አንድ YouTuber ስለማስተባብር የተለያዩ ችግሮችን እንትን ስለምል የመኪና ግዢ በግራም በቀኝም ብሎ መኪና እንዲገዛለት ጠየቀ ነው። Say what ትሉ ይሆናል እንግዲህ፣ ይሄ ብዙዎችን አነጋጋሪ ሆኗል። እንደዚህ አይነት ነገር ሊጠየቅ አይገባው ምናምን የሚል ዩቲዩብ ላይም ቪዲዮ የሰሩ ልጆች አሉ።
Full story ው ማታውቁ ካላችሁ ብሬክስ ሀበሻ የተባለ ጥሩ YouTuber፣ እንደነገርኳችሁ ከዚህ በላይ glorify እንዴት ማድረግ እንዳለብኝ ባላቅም ጥሩ YouTuber አለ። ሰዎችን በተለይ በብዙ ችግር ውስጥ ያሉ ሰዎችን እርዳታ በዩቲዩቡ በማሰባሰብ የሚረዳ ማለት ነው። እና ከጥቂት ቀናቶች በፊት በፌስቡክ ፔጁ ላይ ብዙ request ኦች የመጡ ስለሆነ፣ like እርዳን የሚሉ ብዙ request ኦች የመጡ ስላለ FB post ላይ እንደው እናንተን የምጓጓዝበት መኪና ቢኖረኝ መጥቼውላ ብረዳችሁ ደስ ባለኝ የሚል እንደዚህ አይነት message ነገር FB ላይ post እና ሌላም YouTuber ያን በመውሰድ እንደው ለምን እርዳታ እናሰባስብን በማለት መኪና እንግዛለት በማለት አንድ
ጉዳዩ በአጭሩ ብሬክስ ሀበሻዊ የተባለ YouTuber በጣም ብዙዎችን በመርዳት የሚታወቅ YouTuber ነው። Personally ም እኔ appreciate የማደርገው ነው። መልካም ስራዎችን ከየትኛውም ማለት ግብረሰናይ ድርጅት በሉት ማለት ብዙ መልካም ነገሮችን ሲሰራ አይተናል። የሚለቃቸው ቪዲዮዎች በችግር ላይ ያሉ ሰዎች ድምፅ በመሆን ብዙ ነገሮችን ሲያደርግ ተመልክተናል። ማለት እሱ ያሰበው መኪና ቢኖረኝ ወደ ተለያዩ አካባቢዎች የሄድኩኝ እርዳታውን ለማድረግ ያስችለኛል የሚል ነገር ነው። ካሜራ እንኳን የለኝም በምሰራበት ሰዓት የሚል አይነት ነገሮች ነው እንትን ያለው። እንግዲህ ይህን የተመለከተ YouTuber ቅስቀሳ ለማድረግ ነው እንግዲህ ቪዲዮ ሰራለት አይነት ነገር ነው።
YouTuber ኡና መኪና።
እውነት ነው። ብዙ ምስኪኖችን ለመድረስ፣ ብዙ ደካሞችን ለመድረስ ብዙ ጥረት ሲያደርግ አይተኗል። አሁን ግን አቅም አነሰኝ እያለ ነው። መሄጃ ወደ ተለያዩ ክልሎች፣ ወደ ተለያዩ ከተሞች፣ ወደ ተለያዩ ገጠር ቦታዎች ለመድረስ አቅም አነሰኝ እያለ ነው። እና ምን እናድርግ? ምን እናግዘው? አነስ ያለች መኪና የተለያየ ቦታ ሊንቀሳቀስ የሚችልበት መኪና ማግኘት ይቻላልና ይህን መኪና መግዛት ብንችል ምን ትላላችሁ?
ግን አዳሜ ነገሩን ወደ ሌላ ታሪክ ቀይሮት ዮ አረብ ሀገር ስንት ሴቶች የተቸገሩ እያለ አንተ የቅንጦት መኪና አማረ።
ምን ማለት ነው ለአንተ መኪና የምንገዛው እንዴ? እግዚአብሔርም እኮ የምትረዷቸውን ሰዎች ለዩ ነው ያለው። የምንረዳቸውን እኮ ሰዎች ማወቅ አለብን። ነገ እኮ ለአንተ ረድቼ ለአንተው መኪና ገዝተን በሰማይ ቤት ለብሬክስ መኪና
ብዙዎቹ ምን ይላል ደግሞ፣ ብሬክስ እንደዚህ እያደረገ ያለው፣ መልካም ስራ እየሰራ ያለው ለዩቲዩብ ገንዘብ ሲል ነው። በጣም ነው የምታሳዝኑኝ። እንደዚህ አይነት ጭንቅላት ያላችሁ ሰዎች ደግሞ ማለት ነው። ስሙ እስኪ ልንገራችሁ። በዚህ ዘመን ብሔርን ከብሔር እያጋጩ፣ አገር እያመሱ፣ ህብረተሰቡ በዘረኝነት በብሔርተኝነት እንዲባላ እያደረጉ፣ የጥላቻ ንግግር እየሰበኩ፣ ያለውን የሌለውን ወሬ እያወሩ የዩቲዩብ ቢዝነስ መስራት እንደሚቻል ታውቃላችሁ? አታውቁም? ደግሞ እኛ ስለተከታተልን እኮ ነው ዩቲዩብ ገንዘብ የሚከፍል። ማን ተከታተለኝ አለ? ጎትቶ ያመጣ ተከታተለኝ ያለ ሰው አለ እንዴ? እያንዳንዱ subscribe ማንሳት ትችላለህ። እያንዳንዱ ሰው subscribe ያደረገውን ነገር subscribe አንስቶ መሄድ ይችላል።
ይህ ሁሉም YouTuber ጋር ይመስለኛል። ማለት በቅርቡ አይታችሁ ከሆነ እንደውም subscription ኔን hide አድርጌዋለሁ። በዛ መንገድ ቢቀጥል ሳይሻል አይቀርም። ማለት አሪፍ መስሎ ታይቶ ነበር መጀመሪያ፣ አለ አይደለ፣ ፈታ ያለም entertainment፣ yo 100 ልንገባ ነው፣ subscribe እንደዚህ አለ አይደለ፣ ትንሽ ለጨዋታው ድምቀት ብለን ስናደርግ ግን አለ አንዳንድ ሰው ሌላ ታሪክ ውስጥ የሚገባ አለ አይደለ። Number ኡ ላይ focus ባናረግ አሪፍ ነው።
በንጹህ ልቤ ነበር ይህንን ሀሳብ ያቀረብኩት። እንደዚህ አይነት ሰው ወደማይሆን ነገር ያዞረዋል፣ መጥፎ ትርጓሜ ይሰጠዋል ብዬም አላሰብኩም ነበር። መኪና ግዙልኝ፣ እኔ ለራሴ የምንደላቀቅበት፣ የምዝናናበት፣ የማጌጥበት መኪና ግዙልኝ ያለ ሰው የለም። በፍጹም ከምላሴም አልወጣም እንደዚህ አይነት ነገር ማለት ነው።
እንደውም ብሬክስ መኪናው ይገዛ፣ እንደውም እኔም አግዛለሁ። ለምን እንደውም 1.5 ገጠር ገብቶ መውጣት የሚችል፣ የትም ቦታ መሄድ፣ እንደው ተለቅ ያለ መኪና፣ ሰው ለሽርሽር አይደል እንዴ V8 የሚነዳው? እንደውም ጫን ያለ መኪና።
ምንም አንልም፣ ግዙለት ነው ከቻላችሁ። እንዴ ይህን አይነት መልካም ስራ ለሚሰራ ሰው ቀርቶ ይሄ ምንድን ነው ከሚስቴ ተፋታው መስራት አልቻልኩም ለተባለው ለመስፍን ፈይሳ እዚህ GoFundMe ተዋቶ አይደለም እንዴ? ምንድን ነው እንዴ? GoFundMe እኮ በተለያየ ምክንያት ይቋቋማል። ለምሳሌ ስልክ ጠፋብኝ፣ ልደቴን ለማክበር እንደዚህ አይነት እንትን GoFundMe የሚከፍቱ ሰዎች አሉ። ኧረ በጣም በቃ እቃዬን ትልቅ ለማድረግ GoFundMe ም እፈልጋለሁ እባካችሁ እርዱኝ የሚሉ ሰዎች አሉ።
ቀለበት ስነ ስርዓት ለመፈጸም ገንዘብ ስላነሰኝ ለትዳሬ የሚሆን ገንዘብ አዋጡልኝ የሚሉ ሰዎች አሉ። ምንድን ነው ታዲያ አዲስ ነገር ብለን እንጠይቃለን። ምርጥ ሀሳብ ነው። እስቲ ለእኔም መኖሪያ ቤት ግዙልኝ፣ አልሞላም አለኝ እኮ በስደት አረጀው ጎበዝ ትላለች ፋንታይ በላይ። በዚህም በዚያም ለፍተን ያገኘነውን ገንዘብ መኪና ለመግዛት አዋጡ ስትሉን አታፍሩም ወይ የሚል ጥያቄ የጠየቁ ሰዎች አሉ። ዩቲዩብ የሰሩ ሰዎች አሉ። እንግዲህ
የሚያስፈልገው ሕክምና የሚያስፈልጋቸው ቤተሰብ የሌለን አለ። መጀመሪያ ራሳችንን እንቀይር። በቃ አላማ አለን፣ እዚህ ሀገር የመጣንበት አላማ አለ። አለቀ።
ይህን ሁሉ ነው እንግዲህ እየተኮስን ስንት ይህን አዳራሽ ምን የሚያክል ቤት እያጸዳ ነው። አሳያችሁ። ቆይማ እንደው ሰው እንትን ስል ምንድነው መኪና ግዙልኝ ስል አያፍርም?
እንደዚህ አይነት ተቃውሞዎች ያሰማዋሉ። የተለያየ ድጋፍም የገለጹ ሰዎች አሉ። እኔ personally የምመለከተው ይህ ጉዳይ ማለት GoFundMe ለመጠየቅ ከሆነ ማንኛውም ሰው በፈለገው ጉዳይ GoFundMe መጠየቅ ይቻላል። ምንም አዲስ ነገር አይደለም እና ለብሬክስ ሀበሻዊ በጣም በርካታ ሰዎችን እየረዳ ነው። እንዲያው እኔ አይደለም መኪና ሄሊኮፕተር የሚገዛ ሰው ካገኘ ቢሰጠውስ? ካላችሁ ስጡ፣ ከሌላችሁ ተው። ዩቲዩብ እንደዚህ አይነት ሴራ ተጀመረ ወይ ሌላ አይነት ሴራ ደግሞ ጀመራችሁ ወይ ዩቲዩበሮች የሚል አይነት ነገር እየመጣ ነው። እንግዲህ ብሬክስ ሀበሻዊ ምን እንደሚል አላቅም። በዚህ ዙሪያ ላይ ሰፋ ያለ ነገር ያቀርባል ብዬ አስባለሁ። ነገር ግን በአጠቃላይ ብሬክስ ሀበሻዊ የሚሰራው ስራ ይሄ NGO በሉት እና እንዲያው የኢትዮጵያን ሕዝብ ከምጠይቅ ሄደ NGO በደንብ በደንብ ጻፉና እንትን አዘጋጅታችሁ እንደዚህ አይነት ስራ እየሰራ ነው እንደዚህ አይነት ብላችሁ ከውጭም ተጻጽፋችሁ ብትጠይቅ ሄሊኮፕተር ሁላ ሊሰጡ ይችላሉ። የምትሰሩት ነገር አሪፍ ስለሆነ ማለት ነው። ግን እንዴት ነው አይከብድም ወይ መኪና ገዙልኝ ማለት የሚለው ግን ያው የኔም ጥያቄ ነው። እና እኔ በሚቀጥለው ተሻሽዬ እመጣለሁ። ለማንኛውም ሄሊኮፕተር ነው መጠየቅ ያለብን። የኢትዮጵያ ሕዝብ ከፍ አድርገህ ነው መጠየቅ ያለብን። የኢትዮጵያ ሕዝብ እኮ መኪና ምን አላት? ይሄ በቃ መርከብና ምን በተዘረፈበት ሀገር አንድ መኪና ተጠየቀ ብላችሁ እንዲህ እንዲህ የሚያደርጋችሁ ልጆች እኔ እኮ ትገርሙኛላችሁ። ለማንኛውም እስቲ ሀሳባችሁን ስጡበት። እናንተም ይህን አይነት ነገር fair ነው ትላላችሁ፣ ዱቅ ዱቅ አድርጉት። በተለይ ብሬክስ ሀበሻዊ።